እንግሊዛዊ ተጫዋች ኮቢ ማይኑ በዚህ ክረምት ማንቸስተር ዩናይትድ የመልቀቅ ከፍተኛ እድል እንዳለው እየተገለጸ ይገኛል። ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን ቀረብን። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። እንግሊዛዊ ተጫዋች ኮቢ ማይኑ በዚህ ክረምት ማንቸስተር ዩናይትድን የመልቀቅ ፍላጎት እንዳለው ተገልጿል። አሁን ያለው ነባራዊ ሁኔታም ሩበን አሞሪም ሌሎች አማካኞችን እንደሚመርጥ የሚጠቁም መሆኑ ተዘግቧል። ሆኖም አሳሳቢው ነገር ወደ የትኛው ክለብ ያመራል የሚለው ሲሆን የዝውውር መስኮቱ ከመዘጋቱ በፊት ብዙ አማራጮች ላይኖሩ እንደሚችሉም ተጠቁሟል። ታማኙ ዘ አትሌቲክስ ነው ይህንን የዘገበው። ተጫዋቹ እንግዲህ በቂ የመሰለፊያ እድል እየተሰጠው አይደለም። ተጫዋቹ ምን ያህል አቅም እንዳለው ሁላችንም እናውቃለን እና በሩበን አሞሪም በቂ የመሰለፊያ እድል እየተሰጠው አይደለም። ታዲያ ይህ ተጫዋች እንግዲህ ወደ የትኛው ክለብ ያመራል የሚለው ነገር ጥያቄ ነው። የምዕራብ ለንደኑ ክለብ ቼልሲ እና የሰሜን ለንደኑ ክለብ ቶተንሃም የተጫዋቹ ወሳኝ ፈላጊ እንደሆኑ ይታወቃል። ነገር ግን ወደ የትኛው ክለብ ያመራል የሚለው ጉዳይ እስካሁን ድረስ እንዳልታወቀ ነው እየተገለጸ የሚገኘው። በመጪዎቹ ቀናቶችም እንግዲህ እነዚህ ክለቦች ጥያቄ ያቀርባሉ ተብሎ ይጠበቃል። ምክንያቱም በዋነኝነት ቶተንሃም ተጫዋቹን ለማስፈረም ከፍተኛ ፍላጎት እንዳለው ይታወቃል። ወደ የትኛው ክለብ ያመራል የሚለውን ነገር አብረን የምንመለከተው ይሆናል። ሌላኛው መረጃ እንግዲህ አሌሃንድሮ ገርናቾ ወደ ቼልሲ የሚያደርገው ዝውውር የማይቀር ጉዳይ እንደሆነ ፋብሪዚዮ ሮማኖ አሳውቋል። በሚቀጥሉት ቀናቶች ውስጥ እንግዲህ ቼልሲዎች ለተጫዋቹ ጥያቄ ያቀርባሉ ተብሎ ነው የሚጠበቀው። እንግዲህ በርካታ ተጫዋቾችን ቼልሲዎች እየሸኙ ይገኛሉ። ታዲያ በምትኩ ደግሞ አሌሃንድሮ ገርናቾ ለማስፈረም ፍላጎት እንዳላቸው እየተገለጸ ይገኛል። በአጥቂ ስፍራ ላይ ከአሌሃንድሮ ገርናቾ በተጨማሪ ዣቪ ሲሞንስንም የማስፈረም ፍላጎት እንዳላቸው የሚታወቅ ጉዳይ ነው። ራስመስ ሆይሉንድን በተመለከተ እንግዲህ በሆይሉንድ ዙሪያ ንግግሮች የመጨረሻ ደረጃ ላይ ሲሆኑ ናፖሊም ስምምነቱን በፍጥነት እንደሚያጠናቅቁት ተማምነዋል ተብሏል። የመግዛት አማራጭ ያለው የውሰቱ ሲሆን ዝውውሩን ቋሚ ለማድረግም 45 ሚሊዮን ዩሮ የመክፈል ግዴታ ይሆናል ተብሎ ይጠበቃል። ተጫዋቹ እስከ 2030 ድረስ የሚያቆየውን ውል የሚፈርም ሲሆን ከማንቸስተር ዩናይትድ የመልቀቂያውን ውል በመጠባበቅ ላይ እንደሚገኝም እየተገለጸ ይገኛል። ይህ ተጫዋች እንግዲህ ወደ ናፖሊ የሚያደርገው ዝውውር የማይቀር ጉዳይ ነው እንደሆነ ነው እየተገለጸ የሚገኘው። እንዲሁም አንዳንድ ምንጮች የተጫዋቹ ዝውውር በ48 ሰዓታት ውስጥ የማለቅ ዕድል እንዳለው እየተገለጸ ይገኛል። ማንቸስተር ዩናይትዶች በነገው ዕለት እንግዲህ በማሪን ብሌንደር ፓርክ ግሪምስቢን በኤፍኤ ካፕ የሚገጥሙ ይሆናል። ታዲያ ዩናይትዶች አዲስ አሰላለፍን ይዞ ይገባሉ ተብሎ ነው የሚጠበቀው። በ starting lineup እንዲሁም ቤንያሚን ሼሽኮን ይዞ የመግባት እድላቸው ከፍተኛ እንደሆነ እየተገለጸ የሚገኘው። በነገው ዕለት እንግዲህ ጨዋታውን መመልከት ትችላላችሁ። ጥሩ የሚባሉ አፕሊኬሽኖች እንግዲህ በቴሌግራም ቻናሌ የምለቅላችሁ ይሆናል። ቴሌግራም ቻናሌን እንግዲህ ዩቲዩብ ቻናል ላይ attach አድርጌያለሁ፣ ገብታችሁ join ማድረግ ትችላላችሁ። ሪያል ቤቲሶች ወደ እነርሱ ለመምጣት ከፍተኛ ጥረት እያደረገ ለሚገኘው ለአንቶኒ አዲስ የውሰት ጥያቄ አቅርበዋል ተብሏል። ቤቲስ ይህ ጥያቄ የመጨረሻ እንደሚሆን ለማንቸስተር ዩናይትድ በአንክሮ እንዳሳሰቡ ነው እየተገለጸ የሚገኘው። የማንቸስተር ዩናይትድ አቋም ግልጽ ነው። እንግዲህ ከተጫዋቹ እስከ 30 ሚሊዮን ፓውንድ ድረስ እንደሚፈልጉ ይታወቃል። ታዲያ ዴይሊ ቴሌግራፍ እንዳሳወቀው ከሆነ በሁለቱ ክለቦች መካከል ንግግር እየተደረገ እንደሆነ ገልጿል። አንቶኒም እንግዲህ ወደ ሪያል ቤቲስ የመዘዋወር ከፍተኛ ፍላጎት እንዳለው እየተገለጸ ይገኛል። ነገር ግን ማንቸስተር ዩናይትዶች ፈጽሞ በውሰቱ ዳግም ተጫዋቹን የመሸኘት ፍላጎት እንደሌላቸው ነው እየተነገረ የሚገኘው። ማንቸስተር ዩናይትዶች እንግዲህ እስካሁን ድረስ የትኛውንም የመሀል ስፍራ ተጫዋች ለማስፈረም የዝውውር ጥያቄ እንዳላቀረቡና ይህን ያህል ጥሩ የሚባል እንቅስቃሴም እያደረጉ እንዳልሆነ እየተገለጸ የሚገኘው። ስማቸው በተለይም እንግዲህ ከማርቲን ሁልማን፣ ከአዳም ዋርተን እና እንዲሁም ደግሞ ከካማቪንጋ ጋር በቅርቡ ሲያዝ ነበር። ነገር ግን ማንቸስተር ዩናይትዶች ምንም አይነት የዝውውር ጥያቄም ሆነ እንቅስቃሴ እያደረጉ እንዳልሆነ ነው እየተገለጸ የሚገኘው። ምን ያህል ክፍተት እንዳለባቸው ይታወቃል በመሀል ስፍራውና ታዲያ እስካሁን ድረስ ምንም አይነት እንቅስቃሴ ያለማድረጋቸው እጅግ ትዝብት የሚፈጥር ነገር ነውና ማንቸስተር ዩናይትዶች እንግዲህ በመጪዎቹ ቀናት እንቅስቃሴን ያደርጋሉ ተብሎም ይጠበቃል። ብሩኖ ፈርናንዴዝ ከሳውዲው ክለብ አልኢቲሃድ የቀረበለትን የዝውውር ጥያቄ ሙሉ በሙሉ ውድቅ እንዳላደረገ ተገልጿል። ተጫዋቹ አሁንም ድረስ የመጨረሻውን ውሳኔ እንዳላሳለፈ ነው እየተገለጸ የሚገኘው። እንግዲህ ይሄ ተጫዋች ከማንቸስተር ይለቃል አይለቅም የሚለው ነገር እስካሁን ድረስ አልታወቀም። የሳውዲዎቹ ክለቦች አልኢቲሃድ እና አልአህሊ የተጫዋቹ ፈላጊ እንደሆኑ የሚታወቅ ጉዳይ ነው። የዝውውር ጥያቄም እንግዲህ ያቀርባሉ ተብሎ ይጠበቃል። ነገር ግን የተጫዋቹ ፍቃድ ላይ መሰረት ያደረገ ይሆናል የዝውውር ጥያቄያቸው። ብሩኖ ፈርናንዴዝ በተለይም ደግሞ የ8 ቁጥር ሚና ከተሰጠው በኋላ ጥሩ የሚባል እንቅስቃሴን እያደረገ አይደለም። ሁለቱም ጨዋታዎች ላይ እንግዲህ የቀድሞውን ብሩኖ ፈርናንዴዝ ልንመለከተው አልቻልንም እና ሩበን አሞሪም እንግዲህ የሚና ለውጥ ማድረግ እንዳለባቸው ይሄ ፍንትው አድርጎ የሚያሳይ ጉዳይ እንደሆነ ይታወቃል። ፋብሪዚዮ ሮማኖ እንግዲህ ስለ ኮቢ ማይኑ እንዲህ ሲል ተናግሯል። እንግዲህ ይህን ዜና በማጠናከርበት ወቅት ኮቢን ማይኖ ለመሰለ ተጫዋች በተቀያሪ ወንበር ላይ መመልከት ያሳዝናል ሲል ነው የተናገረው እውቁ ጋዜጠኛ ፋብሪዚዮ ሮማኖ። በማንቸስተር ዩናይትድ ቤት በቂ የመጫወቻ እድል ያላገኘውን ኮቢ ማይኑ ዙሪያ የተለያዩ ሀሳቦችን በዩቲዩብ ገጹ ሰጥቷል። እንደሚታወቀው ኮቢ ማይኑ ከወራት በፊት በክለቡ አዲስ ኮንትራት ለመፈራረም ከጫፍ ደርሶ እንደነበር ሁላችንም የምናውቀው ጉዳይ ነው። ነገር ግን አዲስ አሰልጣኝና አዲስ ዳይሬክተርና በአጠቃላይ አዲስ መዋቅር ከመምጣቱ ተከትሎ የኮቢ ማይኖ ኮንትራትን የማራዘም ጉዳይ ሊሆን እንደማይችል ተገልጿል። ይህንን የመሰለ talent ያለው ተጫዋች ታዲያ በእንደዚህ አይነት ሁኔታ መመልከት የሚያሳዝን ነገር ነው ሲል ነው እውቁ ጋዜጠኛ ፋብሪዚዮ ሮማኖ እየተናገረው። እንግዲህ ይህ ተጫዋች ሁላችንም ምን ያህል አቅም እንዳለው እናውቃለን እና ገና በለጋ እድሜው ወደ ሌላ ክለብ የሚዘዋወር ከሆነ እጅግ ድንቅ አቅሙን በሌሎች ክለቦች የማያሳይበት reason ይኖራል ብዬ አልገምትም። በማንቸስተር ዩናይትድ ቤትም እንግዲህ በኤሪክ ቴን ሃግ ጊዜ ምን ያህል አቅም እንዳለው ሁላችንም ተመልክተናል። በቂ መሰለፊያ እድል የሚሰጠው ነበር። በማንቸስተር ዩናይትድ ቤትም ደስተኛ ነበር። ነገር ግን በሩበን አሞሪም በቂ መሰለፊያ እድል እየተሰጠው አይደለም። አሁን ሩበን አሞሪም ተጫዋቹን የመሰለፊያ እድል ላለመስጠት ምን አይነት ምክንያት ሊያቀርቡ ይችላሉ የሚለው ነገር ነው። ተጫዋቹ በጣም ክህሎት ያለው፣ skill ያለው ተጫዋች ነው። Press ን resist የሚያደርግ አይነት ተጫዋች ነው እና የመሰለፊያ እድል አለማግኘቱ ፈጽሞ አሳማኝ ነው ተብሎ አይጠበቅም እና ሩበን አሞሪምም እንግዲህ እዚህ ውሳኔያቸው ሩበን አሞሪም እንግዲህ ተጫዋቹን የማያሳምኑ ከሆነ ተጫዋቹ ክለቡን ለመልቀቅ ፈቃደኛ እንደሆነ ነው እየተገለጸ የሚገኘው። ይህ እጅግ አሳዛኝ ዜና ነው። ምክንያቱም ኮቢ ማይኑ ምን ያህል አቅም እንዳለው ሁላችንም የምናውቀው ጉዳይ ነው። ማንቸስተር ዩናይትድን የተመለከቱ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ። ማንቸስተር ዩናይትድን የተመለከቱ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።